ፊልጵስዩስ መጽሐፋችንን እናወጣና ምዕራፍ 4 ላይ ዛሬ ከቁጥር 14 ጀምሮ ያለውን እናይና ሳነበው ፊልጵስዩስን ያነበብኩትም አይመስለኝ ያገለገልኩትም አይመስለኝ እና በጣም በቃ እንደገና እንደገና ይገርመኛል። የእግዚአብሔር ቃል ግን ድንቅ ነው በእውነት እግዚአብሔር ይመስገን። ከምዕራፍ 4 ከቁጥር 14 ጀምሮ ያለውን ላንብና እስከ 17 አብረን እንጸልያለን። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ወንጌልን መመከቻ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነው ለእግዚአብሔር ደስ የሚያሰኝ ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬ እንደ ባለጠግነቱ የት ነኝ ያለሁት? ፊልጵስዩስ ነኝ። መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባቸዋል። ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን ይላል። እግዚአብሔር የተመሰገነ ይሁን። ትንሽ ግር ያለኝ ምንድነው ከቁጥር 10 ጀምሮ ያለው ማንበብ ሲገባኝ 11 ስለደረስኩ መሰለኝ። ስለዚህ ስብከቴን ላጣው ነው ማለት ነው እያነበብኩ እያነበብኩ አሁን ሲገባኝ ቁጥር 10 ላይ ነው ያለውና ይህንን ለሚቀጥለው ሳምንት ወይ አንድ ቀን የተባባልነው ነውና ቁጥር 10 ነገር ግን አሁን ከጊዜ በኋላ ስለኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብን ታስቡ ነበር። ይህንን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለት ተምሬያለሁና። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብና መራብን፣ መብዛትና መጉደልን ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እግዚአብሔር የተመሰገነ ይሁን። እዚህ ክፍል ላይ ስንመለከተው ሐዋርያው ጳውሎስ የፊልጵስዩስን ቤተክርስቲያን ሊያመሰግን የጀመረበት ቦታ ነው። ያመሰግናቸዋል። የሚያመሰግናቸውም ደግሞ ስጦታ ሰጥተውታል፣ ማለት ረድተውታል፣ ገንዘብም ልከውለታል። አሁንም ደግሞ እስር ላይ ነው ያለው፣ ተልኮለታል፣ በአፍሮዲጡ ልከውለታል። እና እንደውም የሚለው ምንድነው ከተሰሎንቄ ባለውም ጊዜ ጀምሮ ከናንተ እንጂ ከሌላ እንኳን አልተቀበልኩም ነው የሚለው። እና በጣም ሊያመሰግናቸው ፈልጓል። እንደውም ምን ይላቸዋል? ከዚህ በፊትም ደጋግማችሁ ልትልኩልኝ ፈልጋችሁ ነበረ፣ ግን አልተመቻቸላችሁም ይላል። አሁንም ደግሞ የሰጣችሁኝን ተቀብያለሁ፣ እግዚአብሔር ይባርካችሁ ነው የሚላቸውና በጣም ደግሞ ቀጥሎ በጣም ስለ መስጠት ያለውን በነገራችን ላይ መስጠት የሚለው ከአየሩ ላይ ከመስማቴ ብዛት መቼም ልሰብከውም ላስበውም ማልችለው አይነት አድርጌ ራሴን ቆጥሬ ሁለተኛ ቆሮንቶስን ሳስተምር ነው በሐዋርያው ጳውሎስ መልእክት ውስጥ መስጠት እንደዚህ ነው ለካ እንድል የገባኝ። አሁንም እዚህ ፊልጵስዩስ ላይ ይሄንም ሐሳብ አለው። እግዚአብሔር ይረዳናል፣ አንድ ቀን እንነጋገረዋለን። ግን አሁን ዛሬ አንድ ነገር ጳውሎስ ከነሱ ያስፈልገዋል፣ የማያስፈልገው ሰው አይደለም። የሚያስፈልገው ነገርን ስለላኩለት thank you እግዚአብሔር ይባርካችሁ እያላቸው ነው። ግን ይልና የሚገርመው ነገር ስለ ስጦታቸው ሲያመሰግናቸው ዋናው ግን ይላል አሁንም ያለሁት እኔ በምትሰጡኝ ስጦታ ውስጥ አይደለም የቆምኩት ይላል። የኔ መሰረት የኔ አቋቋም ይላቸዋል፣ የኔ አገልግሎት በምትሰጡት ውስጥ የቆመ በምታደርጉልኝ ነገር ውስጥ የሚሄድ አይደለም፣ ሌላ ነው ይላቸዋል። እና ብሎ ዛሬ የሚያሳያቸውን ይነግራል። ስለ መስጠት ግን ያስፈልገኛል፣ አርጋችሁልኛል፣ አመሰግናለሁ ይልና የሚገርም ነገር ግን ቁጥር 10 ላይ ነገር ግን አሁን ከጊዜ በኋላ ስለኔ እጅግ እንደገና ልታስቡ ስለጀመራችሁ ማለት በነገራችን ላይ ፊልጵስዩስ ቤተክርስቲያን በጣም ለጳውሎስ ታስባለች። ስለጀመራችሁ በጌታ እጅግ ደስ ብሎኛል። እስር ላይ ነዋ ያለው፣ የመሰራታትም ቤተክርስቲያን ናት። ጊዜ አጣችሁ እንጂ ማሰብን ታስቡ ነበር። ይህን ስል ስለ ጉድለት አልልም። ማለት ከዚህ በፊትም እያሰባችሁ ነበር፣ ግን ማድረግ አልቻላችሁም፣ አልተመቻቸላችሁም። በእርግጠኝነት ላይመቻችላቸው ይችላል። ቀላል አይደለም፣ ያለው ሩቅ ነው። አሁንም ቢሆን በረጅም መንገድ ነው የላኩለት፣ ሰው ነው የላኩለት ስጦታውን ለመስጠት ይልና ይህን ስል ስለ ጉድለት ግን አልልም። ብትፈልጉን ልታደርጉልኝ እንዳልቻላችሁ በአቅም ከዚህ በፊት፣ አሁን ግን ይሄን የማወራው ጉድለት ስላለኝ አይደለም። እናንተ ስላልሰጣችሁኝ የማገለግል፣ ስትሰጡኝ የማገለግል አይደለውም፣ የማላገለግል አይደለውም፣ በእጃችሁ ካለው ጋር የሚሄድ ሰው አይደለውም ይልና ምን ይላል? የምኖርበት ኑሮ ይበቃኛል። ከየት አምጥቶ ነው ስትሉት ማለት ነው። ማን እየሰጠው ነበር ታዲያ? ማን እያረጋለት ነበር ታዲያ? ከየትኛው ቤተ ክርስቲያን ነበር የሚላክለት ስትሉ ጭራሽ የተቀበልኩት ከእናንተ ነው። እኔ ከብዙዎች እንደውም ሁለተኛ ቆሮንቶስ ላይ ስታዩ ከማናችሁም አልተቀበልኩም ይላል። በጣም ሲያያቸው ነገ እንደሚያፈነግጡ ልባቸው ስለገባው መሰለኝ እንደውም ስጦታችሁን አልፈልግም ያለ ሰው ነው። በጣም የሚገርም ነው። ታዲያ ከየት እየመጣ ነበር ያገለገለው? ከማን ነበረ ጉድለቱ የሞላው ስትሉ እኔ አለ አንድ ነገር ተምሬያለሁ፣ አንድ ነገር አውቃለሁ፣ ኑሮዬ ይበቃኛል ማለት። ለካ ያለው እሱ ነው። አይገርማችሁ? ያለው እሱ ነው። ምኑ ኑሮዬ ይበቃኛል ማለት ምን አይነት መንፈስ ነው ግን? እና በጣም እስኪ እናንበውና ቀጥዬ የምኖርበት ኑሮ ይበቃኛል ማለት ተምሬያለሁ ይልና መዋረድን አውቃለሁ፣ መብዛትን አውቃለሁ። በአንድ ነገር እንኳን በነገር ሁሉ መጥገብንም መራብን መብዛትና መጉደልን ተምሬያለሁ። ከዛ ይልና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይበቃኛል ብያለሁ። ለምን? ኃይል አለ፣ ኃይል ተሰጥቶኛል ነው የሚለው። ከዚህ በፊት ብዙ ጊዜ ስናገር ሰምታችሁ ሊሆን ይችላልና አሁንም በትዕግስት ስሙኝ። ሁሌ ምሳሌው ስለሚገርመኝ ነው። ልጅ ሆኜ ትልልቅ የአባቶቼ ጓደኞች እንደዚህ ያወራሉ፣ መንፈሳዊ ወሬ ያወራሉ። እና መንፈሳዊ ወሬ የሚያወራ ሰው በጣም ሄጄ ከጎኑ መቀመጥ ወድ ነበርና ከዛ በጣም ያ ሰው ከመጣ ምን እንደሚወራ አውቃለሁ። ደስ ይለኛል የሚናገራቸው ንግግሮች። ያውም ጎረቤት ነው። ሄድኩኝ፣ ሄጄ ጥግ እንደዚህ ይዤ ሰማቸዋለሁ። እነሱ እንደዚህ ሶፋው ላይ ቁጭ ብለው ያወራሉ። ከዛ ግን አንድ ጥያቄ እንደ ፍልስፍና አይነት ነገር ጠየቃቸው። እስኪ ሀብታም ማን ነው? ባለጠጋ ማን ነው አላቸው። እንግዲህ በአብዛኛው የመርካቶ ነጋዴዎች ናቸው። ከዛ እንትና ነው ይላሉ ማለት ነው። እንትና ነው ይሉታል። እሱ ደግሞ አይደለም ይላል። አሁንም እንትና ይላሉ፣ አይደለም ይላል። አሁን ጨረሱ ማለት ነው። ከዛ ሲጨርሱ ምን አለ? ባለጠጋ በዚህ ምድር ማን እንደሆነ ታውቃላችሁ አለ። ኑሮዬ ይበቃኛል ያለ አለ ማለት ነው። በጣም ይሄ ንግግር ውስጤ ገብቶ ተቀረቀረ። ኑሮዬ ይበቃኛል። ማን ነው ያለው? ኑሮዬ ይበቃኛል ያለ ማን ነው ያለው? አለኝ ያለ። እሱ በእጁ ያለው አለኝ ያለ እኮ ነው ያለው እንጂ ለካ ማንም አይበቃውም። ከዚህ ከፀሐይ በታች ያለኝ ይበቃኛል ካላላችሁ ምንም የሚበቃ ነገር የለም። በጣም በዚያ በጣም ይሄ ሰውዬማ እንደው ያለው የተረፈው ነው ብላችሁ እዚህ ቢንበረከክ እኔ ምንም የሌለኝ ነኝ ብለን ብንበረከክ አንድ አይነት ጸሎት እንጸልያለን። እሱም የለውም እኔም የለኝም፣ እሱም እንዲጨመር እኔም እንዲጨመር። ምክንያቱም በቃ ያም ክፍተቱ ራሱ መሙላት አለበት፣ የያዘው መብዛት አለበት እንዲኖር። አለዛ ወደ ታች ነው የሚሄደው። ወደፊት እንዲሄድ እኮ መጨመር አለበት። እኔም ደግሞ ከሌለኝ ከዛው ላይ መጨመር አለብኝ፣ እሱም ካለው ከዛ ላይ መጨመር አለበት። ለምን? ሁለታችንም እንዳንጎድል። ስለዚህ የማን ነው ታዲያ የበቃው በዚህ ዓለም ውስጥ ኑሮዬ ይበቃኛል ያለ፣ ያለኝ አለኝ ያለ ማን ነው ያረፈው? ያለኝ አለኝ ያለ። ጳውሎስ እንደዚህ ይላል፣ በአገልግሎት ስሌቴ ውስጥ አለ። በጣም የሚገርም እኮ ነው። በአገልግሎት መንገዴ ውስጥ አለ ስጦታን ከእናንተ እንደተቀበልኩ ታውቃላችሁ።
ብዙ ጊዜም ልትሰጡኝ ፈልጋችሁ እንዳልቻላችሁ አውቃለሁ። አልተመቻቸም ሁኔታዎቹ። ምክንያቱም ከጎኑ አይደለም ያሉት፣ ጎናቸው አይደለም፣ ቀላል አይደለም። አሁን አፍሮዲጡን እንኳን ሲልከው ታሟል እኮ፣ ምናልባት መንገድ ላይ ሊሆን ይችላል። ብዙ ነው ውጣ ውረዱ። ግን ይላል ጳውሎስ፣ አሁን እኔ ያለሁት ላመሰግናችሁ በሰጣችሁኝ እንደሆነ ቢገባኝም ግን የቆምኩበት እኔ ማንነቴ አገልግሎቴ የሚቀጥለው ይላቸዋል ያለኝ ስለሚበቃኝ ነው። ሰጣችሁኝ፣ አመሰግናለሁ፣ ይሄ ይበቃኛል። የለኝም፣ ያኔም እቀጥላለሁ፣ ያለኝ ይበቃኛል። ከዛስ ምን አለ? በጣም የሚገርም ነገር ተናገረ። መብዛትን አውቃለሁ፣ ማነስን አውቃለሁ። ያው እንግዲህ መጣ ማለት ነው። እንዴት ነው ያለው የበቃው ስትሉት፣ ምን ይዞ ነው ስትሉት ማለት ነው። ስንት ነበረ የተቀመጠለት በባንክ ብትሉት፣ ምኑን እየመነዘረ ነው ስትሉት ጀመረው ማለት ነው። ያለውን መሰላችሁ። ይህን ስል ስለ ጉድለት አላል። በጣም ደስ ጉድለት የለኝም እኮ ነው የሚለው። እንዴ ጉድለት እኮ ሙሉ ነው፣ ሙሉ ጉድለት አለው እኛ አይን ውስጥ ማለት ነው። እሱ ግን ያለኝ ይበቃኛል ውስጥ ነው ያለው። ስለዚህ ይህን ስል ስለ ጉድለት አልልም። የምኖረው ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ መብዛትንም። አሁን መዋረድ ሙሉ ነው አይደለም እኮ። መዋረድ እንደ ስሙ ነው፣ መዋረድ ነው። ሌላ ምንም ትርጉም የለውም። መዋረድ መክበር አይሆንም። መዋረድ መዋረድ ነው። መዋረድን አውቃለሁ፣ መክበርን አውቃለሁ፣ መብዛትን አውቃለሁ፣ ማነስን አውቃለሁ፣ ማግኘትን አውቃለሁ፣ ማጣትን አውቃለሁ። ምንም አታስረዱኝም፣ አውቃለሁ። እኔ ህይወቴ ራሱ ይሄ ነው። ግን በዚህ ሁሉ ውስጥ አንድ ነገር አለ ይላል። ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ። ምንን? ማግኘትን፣ ምንን? ማጣትን፣ ምንን? መጉደልን፣ ምንን? ሙላትን፣ መብዛትን፣ ማነስን እንዲህ ሲደባለቅ ህይወት ይላል። እኔ ያለሁበት ግን አንድ ኃይል ላይ ይላል። እሱም የክርስቶስ ኃይል ይላል። እሱ ጋር እግዚአብሔር ያድርሰን። እሱ ጋር ወስዶ ከቀረቀረን ወገኖቼ ሆይ በቃ ኑሮ ይበቃኛል እንላለን። በነገራችን ላይ ኑሮ ስለሚበቃ አይደለም፣ በቃን ብላችሁ ስትረጋጉት ነው እንጂ በጣም ቀላል አይደለም ኑሮ። በተለይ አሁን በዚች ምድር አይደል ሲብስብን ሲብስብን በምንሆንበት ገና በሚብስብን ማለት ነው። በዚህ ሁሉ ውስጥ እንዴት ነው የሚኮነው ስትሉ በዚህ ዓለም ውስጥ ሲኖር በጌታ ላይ ባለ ኃይል ማለት እንግዲህ ጳውሎስ እንደማይሸነግለን ታውቃላችሁ። ስለዚህ በጣም ልታምኑት ይገባል። የእሱን ሕይወት ልንፈልገው ይገባል። መንፈሳዊ ለመሆን የሚያወራ ሰው አይደለም። በሕይወቱ ያየውን ነው የሚያወራው። እኛ እንድናደንቀው የሚያደርገው ምንም ነገር የለውም። የፊልጵስዩስ ሰዎች ግን አንድ ኃይል ተካፍሏል። እሱን ነው የሚነግረን። ምን ኃይል? የክርስቶስ ኃይል። የክርስቶስ ኃይል ምን ያደርጋል? ምን ያደርጋል? ኑሮ ይበቃኝ እንድንል ያደርጋል። መንፈሳዊ ሰው ማን ነው? ኑሮ ይበቃኛል ይላል። አይገርማ? ይረጋጋል። እየተረጋጋ ይሰራል። እየተረጋጋ ይጨምራል። እየተረጋጋ ይኖራል። ማለት ይረጋጋል። የለኝም እያለ ጉድፈላ አይልም። አለኝ ይላል። ይበቃኛል ማለት ይበቃኛል። ታውቃለህ፣ ሰው እኮ ይበቃኛል አይልም። ይበቃኛል ጌታ የሚሰጠው ጸጋ ነው። ይርዳን፣ ይርዳን፣ እፎይ ያርገን። እስኪ ቆይ ትንሽ በጣም የሚገርመው ቆሮንቶስ ላይ ሄደን እንየው። ጉድ ከቆሮንቶስ እንጀምርና ወደ ኤፌሶን ብንመጣ ይሻላል። ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 10። ይሄ ንግግር እግዚአብሔር ይህን እውነት በልባችን ያትምልን። በጣም ሌሊት ሙሉ ሳስብ ነበር። ጌታ ሆይ አትምልን ማለት አትምልን፣ በዚህ አስቸጋሪ ዓለም ውስጥ በቃ እፎይ ብለን እንድንኖር። ቁጥር 7፣ 12:7። ስለዚህ መገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። በነገራችን ላይ ይሄን የሚነግረን ከላይ ባነብላችሁ ሰዎቹ በጣም እየተመኩ ስለሆነ እኛ ማለት ጌታ የጠራን ጌታ ያሳየን ምናምን ሲሉ እንግዲያውስ ብሎ ከስንት ዓመታት በኋላ እኔ ሶስተኛ ሰማይ ወጥቼ ነበር ካለ በኋላ ነው። የምትመኩ ከሆነ አንድ ነገር ላሳያችሁ፣ ሶስተኛ ሰማይ ደርሼ መጥቻለሁ ካለ በኋላ እኔ ዛሬ እሱን ስብከት ሰባኪ ስላልሆንኩኝ ቁጥር 7 ላይ ያለው ስለዚህ መገለጥ የሚለው ስለ እዛ ሶስተኛውን ሰማይ ነው። ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይህም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ጉድ! ከሶስተኛ ሰማይ ይሻላል። እኔን መንፈሳዊ ዓለም ፈልጌዋለሁ፣ በእውነት ፈልጌዋለሁ። እግዚአብሔር ይህን ጉልበት ይስጠን። በጣም በጣም ሌላ ነው። በእውነት መልኩ ሌላ ነው። የክርስቶስ መንፈሳዊ ዓለም መልኩ ሌላ ነው። አሁን እኮ የሚለው ሶስተኛ ሰማይ ወጣው ይላል። ይሄ እንደውም ሲናገር በራእይ ልውጣ፣ ተነስቼ በርሬ ልውጣ፣ እኔ አልገባኝም፣ ግን ሄጄ ገጭ ብዬ ሶስተኛ ሰማይ ደርሼ የሆነ ክብር አይቻለሁ ይላል። ከሶስተኛ ሰማይ ሲወርድ ግን ማለት ነው፣ በምድር ሲመላለስ ግን ያው ብዙ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል ይሉለታል መጽሐፍ ቅዱስ ሊቆች። እኛ ምንም ግን አልገባንም፣ detail ኡን አልነገረንም፣ ግን እንደታመመ ይታወቅለታል። በጣም ሌላ ግን የሚታይ የሆነ ችግር ይዞታል። ማለት ቢጸልይ የማይሄድ፣ ሰው የሚያየው ችግር ይዞታል። ምናልባት ስንቱን ህመም ከሆነ እውነት ስንቱን ፈውስ አለ፣ ስንቱ ተፈውሷል። እሱ ግን መፈወስ የማይችለው ነገር ይዞታል፣ ወይ አንድ ነገር ይዞታል። ጥያቄ ጠየቀ እግዚአብሔርን። ምንድን ነው አለ። አንሳልኝ አለ። ሰማይ ምን አለው? አይነሳም አለው። እሺ ታዲያ ምንድን ነው አለው። ኃይል እሰጥሃለሁ፣ የኔን ኃይል፣ ያንተን ኃይል አለው። አዎ በቃ ይሁን አለ። ከዚህ ከተያዝኩበት ይልቅ አለ ያንተን ጸጋና ኃይል ማጣጣም ይበልጣል አለ። ስለዚህ ምን አለ? በዚህ በድካሜ እመካለሁ፣ ምክንያቱም በዚህ ውስጥ ደስ ይለኛል። ለምን? የጌታን ኃይል አየዋለሁ አለ። አሁን የሚበልጠው ምንድን ነው? ከዚህ ሁሉ አጣብቂኝ የእሱ ኃይል እንዴት ሆኖ ተጠብቆ እንዲህ የሆነ ያገለገለበት፣ እንደዚህ የሆነ እየሄደበት፣ እንደዚህ የሆነ የበዛበት ምን አይነት ጉልበት ነው? ይሄ መንፈሳዊ ዓለም ኃይል በጣም የሚገርማችሁ ስንያዝ ከተያዝንበት በላይ አውጥቶ የሆነ ነገር ውስጥ ይከተናል። እሱን ያርግልን። ለዚህ ነው ጳውሎስ የሚለው እኔ ይሄ ኃይል ነው የማገለግለው፣ ጉልበት የሚሰጠኝ ኪሴ አይደለም ነው የሚለው። የኔ ኃይል ሌላ ነው። አለ ገንዘብ ምንም እንደማይሰራ ታውቃላችሁ። አንዳንዴ ድርግም ብሎ ሲጠፋ አለ፣ ሲርበኝ ሁሉ አለ፣ በቃ ተነስቼ ጌታን ስራ ሰርቼ በሱ ኃይል ጠግቤ እገባለሁ እኮ ነው የሚላችሁ። እንዲህ ጳውሎስ ይርበዋል። አዎ ይርበዋል። አሁን እኮ እሱ የሚያጣጥመው በኪሱም አይታመንም። ከዚህ በፊትም ተናግሬያለሁ። በነገራችን ላይ ሲሰጣችሁም ጸጋ ያስፈልጋችኋል፣ ኃይል ያስፈልጋችኋል። በእሱ እንዳትመኩ፣ እሱ ውስጥ ገብታችሁ እንዳትጠፉ፣ ብዙዎች በዚህ ጠፍተዋልና ይሄም እንዳይሆን ማለት ነው። እሱም ጸጋ ያስፈልገዋል። በጌታ ኃይል መያዝ ያስፈልገዋል። ይሄ አይደለም እንድትሉ፣ ክብር ይሄ አይደለም እንድትሉ፣ ሲጎልስ አሁን ደግሞ የለኝም አይደለም፣ ያለኝ ይበቃኛል፣ አንድ ሳንቲም ከሆነች የለ አለኝ በቃ የምትሉት ማለት ነው። የሆነ ነገር ከሆነ አለኝ፣ ይኸው አለኝ የምትሉት ማለት ነው። እንዴት እንድትሉ ሆናችሁ? የሆነ ኃይል ይዟችሁ ጳውሎስ ሶስተኛ ሰማይ ከዛ ክብር ከዛ ክብር ወርዶ ከዛ ውስጥ ልኑር ነው የሚባለው ወይስ እዚህ ኃይል ውስጥ ልገኝ ነው የሚሉ? ምን አይነት ነገር ነው? ከሶስተኛው ሰማይ ይልቅ በዚህ በውስጡ በኃይል የሚያረማምደውን መርጦ እሺ አለው። እሺ አለው እኮ እናንተ። ጳውሎስ ከሆነ ነገር ጋር ነው አገልግሎ የሞተው። እንዳልታበይ ለዚህ ስጋ መውጊያ ተሰጥቶኛል፣ ደርሻለሁ እንዳይል፣ በልጫለሁ እንዳይል፣ እንዳልተላለፍ፣ እዛ ደርሼ እዚህ እንዳልወድቅ አለ። ተሰጥቶኛል መውጊያ አለ። መውጊያው ግን ህመም አለው፣ ከባድ ነው። ይነሳ የሚያስብል ነው። ለምንድን ነው የማይነሳው? ኃይሌን እንድትቀምስ፣ ኃይሌን እንድትካፈል፣ በእኔ ጸጋ እንድትመላለስ እዚህ ውስጥ አለ ካለው፣ አሁን እዚህ ነገር ውስጥ አንተ ነው የምትመጣው አለው። በቃ አንተ ትሻላለህ አለ። መረጠው፣ መረጠው። ለዚህ ነው ጳውሎስ ታመምክ በሉት፣ አጣክ በሉት፣ አገኘህ በሉት፣ የቆምኩት እሱ ውስጥ አይደለም ይላል። ጤና በሚሰጠው አምላክ ፊት አንዳንዴ በማጣ ውስጥ አንዳንዴ በማገኘው ውስጥ አይደለሁም ይላል። እኔ ያለሁት እሱ ኃይል ውስጥ ነው። ስለዚህ ያለኝ ትንሹ ጤንነት ይበቃል። ስለዚህ ያለኝ ይሄ ትንሹ ኑሮ ይበቃል። ስለዚህ ምንም የለኝም፣ እሱ ይበቃል። ይበቃል ሲል እየበቃለት እንዳለው ሰው ይኖራል። እንዳለው ሰው ልበ ሙሉ ሆኖ ይኖራል። ያገለግላቸዋል። ጌታ ጸጋ ያበዛላቸዋል ይላቸዋል። ከሌለው እሱን ያካፍላቸዋል። እንዳለው ሰው ያደርገዋል። በቃ እንዳለው ሰው ያደርጋል እኮ ወንጌል ታውቃለህ። ምንም የላቸው እንዳለው ትንሹ ነገራችሁ ትልቅ ይሆንባችኋል። ያደርጋል እኮ፣ በእውነት ያደርጋል። ከዛ ትንሽ ሲጨምርስ እሱም ብዙ ይሆንባቸዋል። አንዳንዴ ከምረው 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 ምንም እንደሌላቸው ከተሰማችሁ እኮ በቃ ምስኪን፣ በቃ ዋናው መሰማቱ እኮ ነው። አንዳንዱ ደግሞ የከመረው ነገር እርሱንም ይከምረዋል። ከዚህም ያድናችሁ፣ ያላችሁ አይከምራችሁ፣ ያድናችሁ። እሱም እናንተም ስለምትጠፉ ያድናችሁ። ግን ትልቁ ነገር ምንድን ነው ስትሉ በሱ ኃይል ውስጥ መቆም፣ በሱ ኃይል ውስጥ መመላለስ ጸጋን ያብዛልን። ኤፌሶንን ተናግሬ ለመቋጨት ሞክራለሁ። ኤፌሶን ላይ ደግሞ የሚገርም ነገር ይናገራል። ኤፌሶን ምዕራፍ 3 ከሚጸልይላቸው ጸሎት አንዱ 3:16 ስለዚህ ምክንያት ይልና፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈስ በውስጣችሁ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። ስለዚህ ምክንያት በሰማይ በምድር አባት ፊት እንበረከካለሁ፣ በመንፈስ በውስጣችሁ በኃይል እንድትጠነክሩ። አሁን ሲጸልይላችሁ አንዱ ገብቶታል። ይሄ ኃይል የሚለው ነገር የምጸልይላችሁ ይሄ ውስጣችሁ በሱ ኃይል እንዲጠነክር ነው ይላል። ይሄ መጸለይ ያለበት ጸሎት ነው። ግድ የላችሁ። በሱ ኃይል ስትጠነክሩ በታችና በላይ ኑሮ ልዩነት፣ በታችና በታች በላይ በሚል በዚህ ዓለም ውስጥ እንደዚህ በሚዋዥቅ ውስጥ ቀጥ ብለን እንድንሄድ የሚያደርገን ይሄ ብቻ ነው። በጣም በነውጥ በሆነ የአገልግሎት ዓለም ውስጥ አንዴ አንዱ፣ አንዴ አንዱ፣ አንዴ ትግሉ፣ አንዴ ውጊያው፣ አንዴ ምኑ፣ አንዴ ምኑ በየፊታችሁ እየቆመ ሊንዳችሁ በሚፈልግበት ውስጥ ቀጥ ብሎ የሚያስኬደን ይሄ ኃይል ነው። ስለዚህ ጳውሎስ የቆምኩት በዚህ ኃይል ላይ ነው እንጂ በሰጣችሁኝ ስጦታ ላይ አይደለም ነው የሚለው። ያገለገልኩት በዚህ ኃይል ውስጥ ነው እንጂ በሰጣችሁት ስጦታ ውስጥ አይደለም። ካለ እናንተም የተቀበልኩት የለም ይልና ልትሰጡኝ እንኳን ፈልጋችሁ ስንት ጊዜ ዘገያችሁ ይላቸዋል። አልቻላችሁ። ስትሰጡኝ እግዚአብሔር ይባርካችሁ ይላቸዋል። ግን እኔ በዚሁ ኃይል ውስጥ ስለነበርኩ እንጂ ያልሰጣችሁለት እጄን አጣጥፌ አልተቀመጥኩም ነው የሚለው። መብዛት፣ ማነስ፣ ማግኘት፣ ማጣት፣ መታመም፣ አለመታመም አለ። የምስራች አለ በሰው ሕይወት ውስጥ። እሱ ጋር አይደለም የምንታገለው። አሁን ሰው እኮ መብዛትና ማነስ ላይ ይታገላል። ሄዶ ጤና ማጣትና አለማጣት ላይ ይታገላል። ከዛ የለም ጤና ነው በቃ ሰላም ነው ምንም ህመም የለም ይላል። ወይ ደግሞ ምንም በቃ ማነስ አያሳይም negative የለም ይላል። Negative እና positive የሚባል ነገር ለወንጌል የለም። እግዚአብሔር ይመስገን። ጤና ማጣት ጤና ማግኘት የሚባል የለውም ወንጌል። ወንጌል ያለው የእግዚአብሔር ኃይል ነው። የምንመላለሰው በእግዚአብሔር ኃይል ነው። በእግዚአብሔር ኃይል ውስጥ ገብታችሁ ስትመላለሱ መብዛትና ማነስ እኩል ሆኖ ትሄዳላችሁ። ማግኘትና ማጣት እኩል ሆኖ ትቀመጣላችሁ። ነውጥና አለነውጥን ቀን በኃይል ቆማችሁ ትቆማላችሁ። በቃ ይሄ ነው ወንጌል። ጳውሎስ ለዚህ ነው አገልግሎ የጨረሰው። መራብን አውቃለሁ እንዴት እሱ ይላል። በረደው፣ መጨረሻ ላይ ጭራሽ በረደው። በርኖሱን ፈለገ። ብቸኝነት ተሰማው፣ ሰው ፈለገ። ይሄ እንዴት ይቆማል? ይሄን እንዴት ይወጡታል? በእግዚአብሔር ኃይል ነው የምንፈልገው። ጸሎታችን ውስጥ የእግዚአብሔር ኃይል ሊሆንልን ይገባል። እሱ ላይ የቆምን ቀን ትክክለኛውን መሰረት አገኘኑ ማለት ነው። ይሄዳል፣ ቀኑ የያዘውን ይዞ ይመጣል። ቆመን እንሄዳለን። ጸጋ ይብዛልን። አንድ ሰው እስኪ ጢሞቴዎስን ላይ ያለውን አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ያለውን ክፍል ያውጣና ያንብብልን። ያገኛችሁት 6:6።
ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው።
በቃ ያው ስሙት። እንደገና ድገም።
ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው።
እግዚአብሔርን መምሰል ምን ማለት ነው? ኑሮዬ ይበቃኛል ማለት ነው። ኃይሉን መካፈል ምን ማለት ነው? አለኝ ኑሮ ይበቃኛል ማለት ነው። እግዚአብሔርን መምሰል ይሄ ነው። እጅግ ደግሞ ምንድን ነው ይለዋል? ማትረፊያ ነው። አይገርምም? ማትረፊያ ነው፣ መሄጃ ነው፣ ቁልፉ ነው፣ ሞተሩ ነው። በጣም እንደዚህ የምንነጋገረው ነገር ቀላል ንግግር አይደለም። ይህንን አብዝታችሁ ፈልጉ፣ አለዚያ የመንፈሳዊን ዓለም ጉልበት አታገኙት። እኔም አላገኘውም። እንዲሁ እንደዋዠቅን ነው የምንቀረው። ለምን አልነግራችሁ? ሰው ለትምህርት ስህተት ተላልፎ የተሰጠው በዚህ ጉልበት ላይ መቆም አቅቶት ነው። ሰው የሰው ባሪያ የሆነው በዚህ ጉልበት ላይ መቆም አቅቶት ነው። ሰው እረፍት አልባ ቅብዝብዝ የሆነው በዚህ መሰረት ላይ መቆም አቅቶት ነው። ሰው ለጽድቅ መቆም የናደው በዚህ መሰረት ላይ መቆም አቅቶት ነው። ለእውነት መጽናት ያቃተው በዚህ መሰረት ላይ መቆም አቅቶት ነው እንጂ እነዚህ የእግዚአብሔር ሰዎች ሁሉ ነገር ያላቸው የተትረፈረፈላቸው ሆነው አይደሉም። ይኸው ጳውሎስ ምስክር ነው። በጣም ብታገለግሉ ካደላችሁ የጳውሎስን ሕይወት ነው የምትኖሩት። በጣም ጽድቅን ብትኖሩ ከነዚህ መንገድ ውጭ ሌላ ነገር አይኖርም። መብዛት አውቃለሁ ማነስ አውቃለሁ ከሚላችሁ ጋር ነው የምትገጥሙት። መብዛት፣ ማነስ፣ ማግኘት፣ ማጣት፣ መራብ፣ መብላት አውቃለሁ ከሚል ሕይወት ጋር ነው የምንደርሰው። ግን ትልቁ ምስጢር ምንድን ነው ብላችሁ ስትመለከቱት ኃይልን በሚሰጥ በክርስቶስ እውነት ላይ መቆም ነው። በሱ እውነት ላይ የቆመ ሰው ነው መንፈሳዊ። ማን ነው? በእግዚአብሔር እውነት መሰረት ላይ የቆመ ነው። መንፈሳዊ ማለት ከእግዚአብሔር እጅ እየበላ እየበላ የተወለወለ ማለት አይደለም። ያጣ ቀን የተናደ ማለት አይደለም። ጽድቅን በሚጎድል በማይጎድል ዘመን ውስጥ ጸጥ ብሎ ከእግዚአብሔር ኃይል ጋር ተባብሮ የሄደ ማለት ነው መንፈሳዊ ሰው ማለት። ለምንድን ነው የምንጸናው? የሚያቆመን የእግዚአብሔር ኃይል ስላለ ነው። ለምንድን ነው ኑሮዬ በቃ የምንለው? የእግዚአብሔር ኃይል ስላለ ነው። ሰው አልገባውም። ኑሮዬ ይበቃኛል የሚለው ንግግር ይሄ መንፈሳዊው ዓለም በእርግጥ የክርስቶስ ነኝ የምትለዋ ቤተ ክርስቲያን ስተዋለች። ለዚህ ነው ትምህርቷን ሳብ አድርጋ የምድር ያደረገችው፣ እርካታን በምድር ፍለጋ ህዝቡን ያንከራተተችው። ሁሉ ነገር ተሰብስቦ ሰውን ለምድር የዳረገው ኑሮዬ ይበቃኛል የሚለውን የመንፈሳዊውን ዓለም ጉልበት ማግኘት ስላቃተ ነው። ይሄ ደግሞ በንግግር አይመጣም። ይሄ የሚመጣው በእግዚአብሔር ኃይል ጉልበት በመነካት ውስጥ ነው የሚመጣው። ፈልጉት። ጳውሎስ ቢጸልይላችሁ በዚህ ኃይል እንድትነኩ ነው የሚጸልየው። ለዚህ ነው ያገለገለው። ለዚህ ነው ከእስር ቤት ደብዳቤ ፊልጵስዩስን መጽሐፍ የጻፈልን። ለመከራ ውስጥ ሆኖ ጽኑ የሚለን ለዚህ ነው። የቆምነው በምን ላይ ነው? አንዳንዱ በፈወሰው ላይ ይቆማል፣ ነገ በሚያደርግለት ላይ ይቆማል። ይናዳል፣ ይናዳል። እንዴ እኔ በጣም ብዙ ነገር ይናድብኛል ወገኔ። በትክክል ይቁም ያልኩት እንኳን ይናድብኛል። የቱ ጋር እንቁም? የቱ ጋር እንቁም? ወንጌልን ቀጥለን ለማገልገል የቱ ጋር እንቁም? በዚህ የእግዚአብሔር ኃይል ላይ እንቁም። እየተናደ እንዴት ቆምን ነው የሚባለው። ነገሩ እየተረበሸ እንዴት ጸናን ነው የሚባለው። የለኝም እንዴት ውስጤ ሙሉ ሆነ ነው የሚባለው። ኑሮዬ እየጎደለ ነው፣ ስራዬ እየተበላሸ ነው፣ እንዴት ሰላሜ በዛ ነው የሚባለው። ይሄ ነው ወንጌል እንጂ ስራ ሁሉ ጊዜ ወደ ላይ ወደ ላይ ወደ ላይ ሲል እግዚአብሔር ካንተ ጋር ነው የሚባል ሂሳብ የለውም። ሰማይ የእግዚአብሔርን ኃይል ነው የሚያካፍለን። በውጣ ውረድ ውስጥ ጉልበቱን ነው የሚሰጠን፣ ጸጋውን ነው የሚያበዛልን። በርቱ፣ ይሄን እውነት ፈልጉ፣ ለዚህ እውነት ጽኑ። ወንጌል ይሄ ነው። ጢሞቴዎስ ላይ መንፈሳዊ ሰው ማን ነው? ማን ነው? በዚህ ኃይል ላይ የቆመ ነው። ኑሮዬ ይበቃኛል ያለ ነው። እሱ ያላችሁ ይበቃል፣ ይበቃል። ተረጋጉ፣ ይበቃል። ተረጋግታችሁ ስሩ፣ ይበቃል፣ ይበቃል፣ ይበቃል። እንደውም ከበላ ከጠጣ አለ አንዳንድ ጊዜ መብላት ማጣትንም ያሳጣል። ይበቃል፣ ይበቃል። ሰኞ ተርቦ ሮብ መብላት ሊሆን ይችላል። ይበቃል፣ ይበቃል። ብቻ ጸጋ ይምጣ። ብቻ በዚህ ውስጥ ከሱ ጋር መቆም ይምጣ። ብቻ በዚህ ውስጥ ከሱ ጋር መጽናት ያብዛ። በርቱ ወገኖቼ። ይሄን ኃይል ግን ፈልጉት፣ በቤታችሁ ፈልጉት። ኑሮ ይበቃኛል የሚል መንፈሳዊ ጉልበት ነው። መንፈሳዊ ጉልበት ይረጋጋል። ግድ የላችሁ። መናገር ካለብኝ ልናገር፣ የልጅነት አይምሮዬ ውስጥ ስላለ ማለት ነው። አንድ ጊዜ እኔ ቤተሰቦቼ ነጋዴዎች ናቸውና አንድ ጊዜ ስራ ተበላሸ። ከዛ ስራው ተበላሽና እንደ ድሮ አልሆን አለ ማለት ነው እንትኑ። ከዛ እናቴ ያለችኝን ነው የምነግራችሁ። ገርሟት የሆነ ልብሶቿ ምናምን አወጣችና ጎን ጎኑ መስተካከል ያለበትን ማስተካከል ጀመረች ማለት ነው። ከዛ እያስተካከለች ምናምን አይ ይብቃል ይሄ ወይ ሰፍቷል ጠቧል እያላችሁ የምትወረውሩት የለም ሲኖር ሳይኖር ደግሞ ፈልጋችሁ የምታስተካክሉት። አይገርምም አለችኝ። በጣም ስለማይረሳኝ ነው። አሁን እነዚህን ሁሉ ስለብስ እንዴት ያምራል እባላለሁ አለችኝ። አየሽ እማዬ ትርጉም ያለው እሱ ጋር ነው አልኳት። በቃ እሱ ነው። አሁን ድሮ ዝም ብሎ ነው፣ ዛሬ ደግሞ ሌላ ነው። ሌላ የሆነው ግን እግዚአብሔር አሁን አለ አልኳት። ደግሞ እነሱ ጉልበትን ለጌታ ባበረቱ ጊዜ ነው እንደዚህ መሆን የጀመረውና ልባቸውን ለጌታ በጣም ባበረቱ ጊዜ አየሽ አሁን የጌታ ሞገስ ነው አልኳት። አሁን የልብሱ ጉዳይ አይደለም፣ የሞገስ የእሱ ጉዳይ ነው። በቃ ዝም ብለሽ በርቺ አልኳት። መክተምተም የለም፣ ዝም ብለሽ በርቺ። በቃ እግዚአብሔር እኮ ሞገስ ነው። አንዳንዴ 3 ቀን ተርቦ ጳውሎስ ይሄኔ ፊቱ ያበራል እንደ ጠገበ ሰው፣ እንደ ጠገበ ሰው። የጸጋ ጉዳይ ነው፣ የላይ ጉዳይ አይደለም። መንፈሳዊ ዓለም የውስጥ ነው፣ የውስጥ ነው። እናንተ ናችሁ እንጂ ከኑሮ ጋር የምትታገሉት ሰዎች ሁሉ ላያዝኑላችሁ ይችላሉ ሲያዩዋችሁ። ደልቶት ያደረ በልቶ ያደረ ስለምትመስሉ ማለት ነው። ጸጋ የሚባለው እሱ ነው። ጠውለግ ማለት ሲገባችሁ ፈካ ብላችሁ ስትመጡ ማለት ነው። ጸጋ ማለት እሱ ነው። እሱ የእግዚአብሔር ኃይል ማለት እሱ ነው። ይህ እናንተ ውስጣችሁ በስንት ነገር ያልፋል፣ ግን ስትታዩ የጌታን ነገር ታካፍላላችሁ። ኃይል ማለት እሱ ነው። በዚህ ሁሉ ውስጥ አሁንም ለጌታ ትኖራላችሁ። አሜን በሏ። በቃ በጣም በቋፍ ያለ ህዝብ የሚከተለው ሲበዛለት በቋፍ እኮ ነው። ትንሽ ሲከለክለው ለመሄድ ደጅ ጋር ቆሞ የሚከተል ህዝብ ይታየኛል። እኔ በር ላይ ቆሞ ምን ይደረግልኛል ብሎ የሚጠብቅ ማለት ነው። ይደረግልሃል ሲሉ ትንሽ ወደ በሩ ገባ የሚል ማለት ነው። አነስ ሲል ወደ ኋላ የሚሄድ ማለት ነው። ሮጦ መድረክም የሚመጣው ሲሳካ ነው ማለት ነው ለማገልገል። ትንሽ ሲጎል ወደ ወረድ ወረድ የሚል ማለት ነው። ይሄ ምንም እኮ አይደለም፣ መንፈሳዊነት እጦት ነው። ምንድን ነው? የእግዚአብሔርን ኃይል አለማየት ነው። ምንድን ነው? ኑሮ ይበቃኛል የማለት ጉልበት ጋር አለመድረስ ነው። ሲበቃስ በቃ የቱ ያሁን ያለው የቱ ይሄ ያለው። እኔ ለማግባት ስነሳ አባቴ ያሳዝነኛል። አሁን ሳስበው ልጅ ወልጄ አቤት አቤት ያኔ አሁን እረዳዋለሁ። ያኔ ምን ይገባኛል። ግን አንድ ነገር ገብቶኛል። ያለ መራራቴ ነው እንጂ አሁን ግን ገብቶኛል። እኔ የምለው አለኝ ግራ ግብት አለው። ላገባ ነው ስል ማለት ነው። ምን አለ አለኝ። ጌታ አለ አልኩ። ከዛ ትዝ ይለኛል እያወረደኝ ምጣድ አለ አለኝ። በቃ ግራ ገባው። እንጀራ በልቼ እንዳድር ማለት ነው። አሳዘነኝ። ግን አንድ ነገር አልኩት፣ ያለኝ አለኝ። እንደዚህ ነው ያልኩት ስወርድ፣ ያለኝ አለኝ። እሱ ላይ ነው ትዳሬ የቆመው። በእርግጥ ትዳሬ የቆመው ያለኝ አለኝ ነው። አሁንም ያለኝ አለኝ፣ የሌለኝም አለኝ። አለኝ። ይሄን ኑሮ እንኳን አውቀዋለሁ። ግድ የላችሁ ጸጋ አለ። ኪሳችሁ ባዶ ሆኖ የጌታን ስራ ለመስራት ስትወጡ ያ ኃይል አለ። ኪሳችሁ ሞልቶም የጌታን ስራ ልትሰሩ ስትወጡ ያኔም አለ።
በርቱ። ትልቁ ነገር በሱ ኃይል ላይ መቆም ነው። በሱ ኃይል ላይ ስትቆሙ ምንም አይደለም የምትሆኑት፣ ያለኝ ይበቃኝ ያስብላችኋል። ስለዚህ እቺ ነውጠኛ ዓለም እየሰጠች የለም የምትል፣ ስትነሳም የለም የምትል ዓለም እንዲህ ለመያዝ እንደሮጧት ስንቱን ሸኘች ሳታጠግብ አይደል? ይመስላችኋል እኮ አንዳንድ ቤት በቃ ከዚህ በኋላ ጥያቄ የለም ምናምን የምትሉ። ያኔ ድሮ አፈወርቄ ሰባኪ የነገረው፣ ያኔ ስብከቱ ገና ሲጧጧፍ፣ አሁን እንኳን አድጎ ልጅ ወልዶ ልጅ ልጅ አለው ስብከቱ። እና ያኔ ሲጀምረው አንድ ሰባኪ እንደዚህ ያለው፣ አንድ ቤት ላገለግል ሄድኩ አለ። እና ከዛ በሩ ሲከፈት አለ፣ ቋንቋው እንደዚህ ነው ያለው፣ እንደ ጥጃ አለው መኪኖቹ እዛ እዛ ታስረዋል አለ ከሩቅ። እሱ ጥጃ ነው የሚያውቀው። ግቢ ሙሉ መኪና አየ ማለት ነው። ግራ ገብቶታል አገልጋዩ እና ገባ። ከዛ ደግሞ አለ ተከፍቶልኝ የሳሎኑ በር ስገባ አለ እንደው አለ ምንጣፉ ራሱ እኔን ወደ ታች ያደርጋል አለ። ስራቅ ነው ስቀመጥ ሶፋው ይዞኝ ጭልጥ አለ አለ። ቀና ስል ግን አንድ ጥቅስ አለ አለ፣ እግዚአብሔር ሸለቆዬን ይሞላል ይላል አለ። ውይ እዚህ ቤትም ሸለቆ አለ አልኩ አለ። የትም አለ ሸለቆ። ኑሮ ይበቃኛል በማለት ነው ልሳኗ የሚዘጋው። ሌላ አፍ አላት። ለምን በ plane አትበርም? ለራስ አይኖርህም። አይበቃም። በቃ የሚል ወንጌል ብቻ ነው። ይሄን ወንጌል ይዘናል። አሜን። አረጋግቶ የሚያኖር፣ በምንም ውስጥ ለጌታ የሚያደርግ። በርቱ። ከዚህ ኃይል ጋር ግጠሙ።